ሲግማ ወንድ ምንድን ነው? በቀላል አነጋገር በሲግማ ምድብ ስር የሚታወቁ ወንዶች ከአልፋና ቤታ ሁለትዮሽ ምደባ ውጭ አሉ። እነሱ በጣም ራሳቸውን የቻሉና original በመሆናቸው ለህብረተሰቡ ትንሽ ወይንም ምንም ግምት ውስጥ ሳይገቡ ተለይተው ይታወቃሉ። ለዚህም ብዙ ጊዜ የተዛባ አመለካከቶች ይሰብራሉ፣ ከሚጠበቁት ጋር አይጣጣሙም። እናም በአጠቃላይ ህብረተሰቡ ከወንዶች ከሚጠብቀው ውጭ ያለውን መንገድ ለራሳቸው ያዘጋጃሉ። የሲግማ ወንዶች ከአልፋ እና ከቤታ ወንዶች ጋር ሲነጻጸሩ የተለዩ ወይም ደግሞ ብርቅ እንደሆኑ ቢታሰብም ከቅርብ ዓመታት ወዲህ የሲግማ ወንድ አስተሳሰብ እየጨመረ ነው። ስለዚህ ዛሬ ስለ ሲግማ ወንድ 15 የሲግማ ወንድ ባህሪያትን የምንነግራችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እየጋበዝን ወደ ፕሮግራማችን አለፍ። አንደኛ፣ የብቸኝነት ዝንባሌ ያላቸው፣ ማለትም የብቸኝነት አኗኗር ይመርጣሉ እናም የበለጠ የተገለሉ ናቸው። ብዙ ጊዜ ሰዎች ጥሩ ጊዜ እንዲያሳልፉ አያስፈልጋቸውም የሚል አቋምም አላቸው። በሌላ side ደግሞ ከሚወዷቸው ሰዎች ጋር አስደሳችና ተግባቢ ሊሆኑ ይችላሉ። ሁለተኛ፣ ተለዋዋጮች ናቸው። የአልፋ ወይም ደግሞ የቅድመ ይሁንታ ወንዶች ወደ ግለሰባዊ ባህሪያትና ወደሚያስፈልጓቸው አካባቢዎች ሲመጡ የበለጠ ግትር ሊሆኑ ይችላሉ። የሲግማ ወንዶች ግን ከአብዛኛዎቹ ሁኔታዎች ጋር የሚስማሙና ከአብዛኛዎቹ ሁኔታዎች ጋር መላመድ ይችላሉ። ማለትም በተለያዩ ማህበራዊ ሁኔታዎች፣ የቡድን ቅንብሮች፣ የቡድን ስራዎች እና ከምቾቶቻቸው ዞኖች ውጭም ቢሆን በጥሩ ሁኔታ ማከናወን ይችላሉ። ሶስተኛ፣ እነሱ ራሳቸውን ናቸው። ማንም ይመልከታቸው ማን ከሌሎች ሰዎች ጋር መሆን ወይም ደግሞ የተለየ ፊት ለህብረተሰቡ ሊያሳዩ ይችላሉ። የሲግማ ስብዕና አይነት ወንዶች በአካባቢያቸው ያለምንም ይሁን ምን ራሳቸውን ይሆናሉ። ከሌሎች ሰዎች ጋር ሲነጻጸሩ ብቻቸውን ሲሆኑ የበለጠ ወይንም ያነሰ ተመሳሳይ ሰው ይሆናሉ። ይህ አስደናቂ ባህሪ ያደርጋቸዋል። አራተኛ፣ ስልጣን ሳይዙ መምራት ይችላሉ። መሪዎችን ስናስብ የአልፋ ሰዎችን ማሰብ ያው ይቀናናል። የሲግማ ወንዶች የተለየ አመራር ዘይቤ ቢኖራቸውም በጣም ጥሩ መሪዎች ያደርጋቸዋል። የበላይነታቸው ወይም ስልጣናቸው ከመመስረት ይልቅ በምሳሌነት ወይም ደግሞ በጋራ መግባባት መምራት ይመርጣሉ። እና ሲግማ በአመራር ሚዛናዊ አቀራረብ ማሟላት ያለበትን መስፈርት አሟልቶ እናገኘዋለን። አምስተኛ፣ አድማጮች ናቸው። የሲግማ ወንዶች ሌሎች ሲናገሩ ዝምታንና መከባበር ያለውን ጥቅም ስለሚረዱ ጥሩ አድማጮች ናቸው። ከድምፅ ይልቅ ለይዘት አስፈላጊነት ይሰጣሉና ስለዚህ በደንብ ያዳምጣሉ እናም አስፈላጊ ሲሆን ደግሞ ይናገራሉ። ስድስተኛ፣ ራሳቸውን የሚያውቁ ናቸው። ይህ ስለ ቤታ ወንዶች እውነት ሊሆን ቢችልም ብዙ ጊዜ በደህንነት ማጣት ምክንያት ይገለጣል። ማለትም ሲግማ ወንዶች ራሳቸውን የሚያውቁ ናቸው ስንል በሁለት መንገድ ይሰራል። ጥሩ ባህሪያቸውና ጉድለቶቻቸውን ያውቃሉ። ራሳቸውን ማወቁ ሲሳሳቱ ራሳቸውን እንዲገመግሙ ይረዳቸዋል። እናም ሲግማ ስህተታቸውን አይደግሙም። ሰባተኛ፣ አሻሚ ስነ ምግባር አላቸው። የሲግማ ወንዶች ውስብስብ በሆነ ሁኔታዎች ውስጥ ትክክልና ስህተት የሆነውን የማየት አዝማሚያ አላቸው። በዚህ ረገድ በቀጥታ ከመፍረድ ውጭ ለተወሰኑ ሰዎች የርህራሄ ስሜት ሊኖራቸው ይችላል። እንዲሁም በጉዳዩ ላይ ፍርድ ከማስተላለፍ በፊት ሁሉም የጉዳዩን ገጽታዎች የሚተነትኑ ህሳቤዎችን ያደርጋሉ። ይህንን ታውቃላችሁ? የሲግማ ወንዶች የሚፈልጉትን ያውቃሉ እናም በጭራሽ አይቀመጡም። እነሱ ያተኮሩ ናቸው እና ግባቸውን ለማሳካት ጠንክረው ይሰራሉ። ስምንተኛ፣ ዝገት ማህበራዊ ክህሎት አላቸው። ሲግማ ወንዶች በሚግባቡበት ጊዜ ቀጥተኛ ሲሆኑ ፍላጎት ሳያሳዩ ሊወጡ ይችላሉ። ማለትም አንዳንዶቹ ይህን እንደ ባለጌ አድርገው ሊመለከቱት ይችላሉ። ጥሩ አድማጮች በመሆናቸው ውጤታማ ናቸው። ዘጠነኛ፣ ከጓደኞቻቸውና ቡድኖቻቸው ጋር ሊጣጣሙ ይችላሉ፣ ነገር ግን በእነሱ ላይ አይተማመኑም። ይህም የሆነበት ምክንያት የሲግማ ወንዶች ተለዋዋጮች ናቸው። ይህ ወደ ተለያዩ ማህበራዊ ቡድኖች እንዲገቡ እና ከሰዎች ጋር እንዲግባቡ ቀላል ያደርገዋል። ይሁን እንጂ በማህበራዊ ቡድኖች ወይም ጓደኞች ላይ ጥገኛ ናቸው ማለት አይደለም። ምንም እንኳን ማህበራዊ ክበቦቻቸው ምንም ይሁን ምን በራሳቸው ደስተኛ ናቸው እናም ተመሳሳይ ናቸው። አስረኛ፣ የወደፊት ህይወታቸውን ይወስናሉ። አልፋዎች በከፍተኛ ሁኔታ በሚሰራ አካባቢ ውስጥ ሲያድጉ፣ ቤታስ ደግሞ በተጨባጭ እና በዝቅተኛ አካባቢ ጥሩ ሲሰሩ፣ ሲግማ ወንዶች ነፃ መናፍስት ናቸው እናም በውላቸው ላይ ይሳካላቸዋል ወይም ደግሞ ይወድቃሉ። ከሌሎች ፈቃድ ወይም መመሪያ ከመጠየቅ ይልቅ ራሳቸውን ችለው እንዲሰሩ እና በራሳቸው ውሳኔ ላይ እንዲወስኑ በባህሪያቸው ተለይተው ይታወቃሉ። ለፍጻሜዎቻቸውም ተጠያቂ እንደሆኑ እና እንደ ማህበረሰቦቻቸው ወይም አካባቢያቸው ያልተገደቡ መሆናቸውን ያውቃሉ። ለድርጊቶቻቸው ውጤቶቻቸው ራሳቸው ተጠያቂ ያደርጋሉ። 11ኛ፣ ትንሽ ነገር ግን የቅርብ ማህበራዊ ክበቦች እንዲኖራቸው ይፈልጋሉ። ማለትም የሲግማ ወንዶች ትልቅ የጓደኛ ክበቦች እንዲኖራቸው ወይም ብዙ ሰዎች ማስደነቅ እንደሚያስፈልጋቸው አያምኑበትም። በምትኩ ግን የሚያምኑባቸውንና ተመሳሳይ የሞገድ ርዝመት የሚያካፍሉ የቅርብ ጓደኞች ክበቦች እንዲኖራቸው ይመርጣሉ። እንደ ጸረ ማህበረሰብ ሊወጣ ይችላል፣ ግን አይደለም። 12ኛ፣ ራሳቸውን የቻሉ የሲግማ ወንዶች ከምንም ነገር በላይ ነጻነትን ከፍ አድርገው ይመለከቱታል። እናም በሁሉም የህይወት ዘርፎቻቸው ራሳቸውን ለመቻልና የተቻላቸውን ሁሉ ያደርጋሉ። በራሳቸው መተማመን ይመርጣሉና በህይወታቸው መሰረትም ነገሮች ላይ በማንም ላይ መተማመን ራሱን የቻለ ህልውናን ለመምራት ብቃታቸውን መገንባት አይፈልጉም። በማንም በህይወታቸው መሰረትም በነገሮች ላይ በማንም ላይ መተማመንና ራሳቸውን የቻለ ህልውናን ለመምራት ብቃታቸውን መገንባት አይፈልጉም። 13ኛ፣ አደጋዎችን ለመውሰድ አይፈሩም። ሲግማዎች ከተመሰረቱ የሙያ እና የህይወት ጎዳናዎች አይፈነግጡም። ማህበራዊ አወቃቀሮችና ጎጂዎችን አይወዱም። እናም መውጣትን የራሳቸውን ነገር ማድረግ ይወዳሉ። እንዲሁም ከእንደዚህ አይነት ውሳኔ ጋር የተያያዙ አደጋዎችን ይቀበላሉ። 14ኛ፣ ትኩረት ፈላጊዎች አይደሉም። የሲግማ ወንዶች ከሌሎች ትኩረት ወይም ማረጋገጫ አይፈልጉም። ሲያገኙ ለነሱ አይኖሩም ወይንም አይበለጽጉም። የትኩረት ማዕከል ከመሆን ይልቅ ከበስተጀርባ ውስጥ ገብተው ማዳመጥና መመልከት ይቀናቸዋል። 15ኛ፣ አልፋ የመሆን አቅም አላቸው። በማህበራዊ መላመድና ተለዋዋጭነት የሲግማ ወንድ አልፋ ወንድ የመሆን አቅም አለው። ውድ ቤተሰቦቻችን፣ ስለተከታተላችሁ እናመሰግናለን። የዛሬውን ፕሮግራም በዚህ አበቃን። በሰላም ቆዩልን። ቻው ቻው። Subscribe ማድረግ እንዳይረሳ።